ትኩረት ለሴቶችና ለሕፃናት ማህበር በ1999 ሚያዝያ ወር ላይ ነው የተመሰረተው። ሲመሰረት ሴቶችና ሕፃናትን ለመደገፍ ነው የተነሳው መሰረታዊ ያነሳሱ። ያንን ለማድረግ ደግሞ እኔ ያነሳሳኝ ምንድን ነው? በአንድ local NGO ላይ HIV prevention ላይ የሚሰራ፣ የኤችአይቪ ስርጭትን ለመግታት ወይም ለመቀነስ የሚሰራ አንድ ተቋም ላይ ተቀጥሬ ሰራ ስለነበረ፣ ብዙ ጊዜ በዛን ወቅት ማለት ነው በእኔ ስር ብቻ ወደ 367 የሚጠጉ በኤችአይቪ በደማቸው ውስጥ የሚገኙ ሰዎች ይገኙ ነበር። ከዛ ውስጥ የሚገርማችሁ 75 መቶ በላዩ ሴቶች ናቸው። ከነኛም ውስጥ ደግሞ ምንም ምንም ገቢ የሌላቸው ሴቶች ይበልጡ ነበረ። ስለዚህ እነሱ በሚሞቱበት ሰዓት ልጆቻቸውን የሚንከባከብ የለም እና ሰው ቤት ተከራይተው ነው የሚኖሩት። ልክ በሶስተኛው ቀን አውጥተው ነው ደጅ የሚያደርጓቸው። እና ያንን ሳይ እኔም የበኩሌን እንደ አንድ ዜጋ አንድ ነገር ማድረግ አለብኝ ብዬ እነኛ ልጆች ህፃናት ማሳደጊያ ፈልጌ እስከማስገባ ድረስ ወደ ቤት ያመጣቸው ነበር እና እኔም ቤት ተከራይቼ ነበር የምኖረው። ያን ሰዓት እነኛ ልጆች ቁጥራቸው ሲጨምር ቤት አከራዮቹ ያው ያባርሩኛል። ለምን ታውቃላችሁ፣ ድሮ HIV ማግለልና መድሎ የዛሬ 11 12 ዓመት በጣም ከፍተኛ ነው። ምክንያቱም የማህበረሰቡ ግንዛቤ አናሳ ስለነበረ እና ከቤት ቤት ልጆቹን ይዤ እሄድ ነበር። እሱ ብቻ ሳይሆን ደግሞ እነኛን ስምንት ልጆች ለማኖር ተጨማሪ ሰራተኛ መቅጠር ነበረብኝ። ለልጆቹ የሚያስፈልገውን የትምህርት ቤት፣ የምግብ፣ የመድኃኒት የመሳሰሉትን ለመሸፈን ተጨማሪ ስራ መስራት ነበረብኝ እና እነኚህ ነገሮች ናቸው ወደዛ የጋበዙኝ። መነሻውን ለመንገር ያህል እንደምታውቁት አሁን ኢትዮጵያ ውስጥ ብቻ አይደለም የገንዘብ ችግር ወይም የፈንድ ችግር፣ በመላው ዓለም ላይ ችግር አለ። ምክንያቱም የተለያዩ ጦርነቶች ስላሉ የሚደረገው እርዳታ ሁሉ ወደ ጦርነቶች ስለሚሄድ በበጎ ፈቃድ የሚገኙ ወይም በ donation በ fund የሚገኙ ነገሮች እየቀነሱ ናቸው ያሉት። ያ በዓለም አቀፍ ደረጃ ነው። ያንን መሰረት አድርጎ ብዙ የሚረዱን ድርጅቶች መርዳታቸውን አቁመዋል እና ጥቂት ናቸው፣ ወደ ሁለት የሚጠጉ ከውጭ church የሆኑ የመንፈሳዊ አገልግሎት የሚሰጡ ቤተክርስቲያኖች እነሱ ናቸው እየረዱን ያሉት። እሱም በቂ አይደለም። እነሱ የሚረዱን ካለን ወጪ 50% ኡን እንኳን አይሸፍንልንም። ስለዚህ እነኚህ በእጃችን ላይ ያሉትን ልጆች እየተንከባከብን ለመቀጠል፣ እየመገብን ለመቀጠል፣ እያስተማርን ለመቀጠል፣ ለማስመረቅ፣ ለመዳር፣ ራሳቸውን እንዲችሉ ለማድረግ፣ ነገ ይችን ሀገር የሚረከቡ ኃላፊነታቸውን የሚወጡ ዜጎች ለማድረግ በሀገር ውስጥም ያለ ተቋም መርዳት ይችላል። አቅም አለን፣ ግን እንዴት መጠቀም እንዳለብን ነው ብዙ ጊዜ እኔ ሳየው ሳየው የማንገነዘበውና አቅም ያላቸው ሰዎች አሉ፣ አቅም ያላቸው ተቋማት አሉ፣ አቅም ያላቸው የሃይማኖት ተቋማት አሉ፣ አቅም ያላቸው የህብረተሰብ ክፍል አሉ። ስለዚህ እዚሁ እኛው በእኛው ኢትዮጵያውያኖች እየተረዳዳን በእንደዚህ አይነት ችግር ላይ ያሉትን ሴቶች፣ በእንደዚህ አይነት ችግር ላይ ያሉትን ህፃናት ተንከባክበን ከችግር ብናወጣቸው እንችላለን ብለን ነው።
በመጋቢት 16 እሁድ ማለት ነው የ1.5 የእግር ጉዞ ይካሄዳል። እንደዚሁም ደግሞ አርቲስቶቻችን ከፍተኛ ምስጋና እናቀርብላቸዋለን። ከኛ ጋር በመሆን ይህንን ጫማ በመጥረግ እንደዚሁም የተለያዩ አካላትን በማነጋገር የገቢ ማሰባሰቢያ ፕሮግራሙን በከፍተኛ ሁኔታ እያበረታቱና እየተካፈሉ ነው የሚገኙትና እነሱም ከኛ ጋር ሆነው ይረዱናል። እንደዚሁም ደግሞ እንደተባለው ኮክቴል ግብዣ ላይ እሁድ በዛው መጋቢት 16 ከ10 ሰዓት ጀምሮ በኢንተርኮንቲኔንታል አዲስ ሆቴል በምናደርገው ፕሮግራም ላይ ግለሰቦችም፣ ድርጅቶችም፣ company ዎችም እነኚህን ህጻናት እንደዚሁም እርዳታ የሚያስፈልጋቸው ሴቶችን ለመርዳት የሚውለውን የገቢ ማሰባሰቢያ መዋጮ ፕሮግራም ላይ እንዲሳተፉ በአክብሮት ለመጋበዝ እንፈልጋለን። አመሰግናለሁ።
አይ፣ በእድሜ ስለሆነ አንተ
አይ በጣም እሺ፣ አመሰግናለሁ። እንግዲህ ያው ትኩረት የሴቶችና ህጻናት ማህበርን ያው በቅርብ ጊዜ ነው እኛም ሄደን መጎብኘት የቻልነው እና ባየነው ነገር እዛ ቦታ ላይ እጅግ በጣም ስሜታችን ነው የተነካው። በጣም በጣም የሚገርም ሁኔታ ነው እዛ ቦታ ላይ ያለው። ስለዚህ ሁሉም እያንዳንዱ ህፃን አንዳንድ ሞግዚት ያስፈልገዋል። ያሉበት ሁኔታ እጅግ በጣም ከባድ ነው እና ስሜታችንን ነክቶታል ማለት ነው። እና አሁን ጊዜው አጭር ቢሆንም በዚች በአጭር ጊዜ ውስጥ የመጀመሪያውን ነገር ለማድረግ፣ የእሁዱን ነገር ለማድረግ ከዛሬ ጀምሮ እንግዲህ በየባንኮቹ በየተለያዩ መስሪያ ቤቶች እየሄድን የቅስቀሳና ይህን ድጋፍ እንዲያደርጉ ሙከራዎችን ጀምረናል። ከዚህ በኋላም እንግዲህ ከነሱ ጎን በመሆን፣ ከዚህ ማህበር ጎን በመሆን የበኩላችንን አስተዋጽኦ እናደርጋለን። እሁድም በእግር ጉዞም ላይ ሆነ ምሽት ላይ በሚዘጋጀው የኮክቴል ፕሮግራም ላይ ተገኝተን የአቅማችንን የሙያችንን ለመወጣት በዚህ አጋጣሚ ቃል እንገባለን። ይኸው ነው ያለኝ። በማስከተል አፍልፍሉ።
አመሰግናለሁ። ብዙ ማውራት ምን አልችልም፣ ግን ሄጄ ያየው ጊዜ ከጓደኞቼ ጋር ለመጀመሪያ ጊዜ አልቅሻለሁ። ለምን እኔም ልጆች አሉኝ እና እዛ የሚታየው ነገር ያውም በዚህ በአንድ በሩጫ ብቻ የሚፈታ አይደለም። እና እኔ ደግሞ አደራ ምለው ያው ሁሉ ሰው ሄዶ ልጆቹን ይጎብኝ፣ ሁሉም ሰው እንዲያይ ነው የምለው። አመሰግናለሁ።
ቅድም ግን ተሳስተን ፍልፍሉ ፍቅር ውሃ አጋጣሚ ገብተን ነበረ እና እያስረዳ እንዳለ ድርጅቱ ፍቅር ለሴቶችና ለሕፃናት ማህበር አለ። ትኩረት ላለው። እሺ፣ ወይዘሮ ብርቄ አጠር አድርጋ በ2 ሰዓት ያህል።
በእውነቱ ኢትዮጵያዊ የሆነ ሰው፣ ሰው ነኝ ባይ ህጻናቶችን ያየ፣ አንዱ በተለይ በአንድ ክፍል ውስጥ ሞግዚት ተቀጥሮለት እጁ ወደኋላ ታስሮ ነው። እጁ ቢፈታ ራሱን የሚቀጠቅጥ ነው። እሱን አይቶ የማያዝን የለም። በተለይ ደግሞ እነዚህ ኦቲዝም የያዛቸው ከሌላ ኦቲዝም በጣም ለየት ያለ ነው። ተኝተው አይናቸው ያያል ግን አያገናዝቡም። ጆሮ አላቸው አይሰሙም። እንደዚህ አይነት ልጆችን ህጻናትን መንከባከብ የእግዚአብሔር ስጦታ እንጂ ይቺ ሴት አንድ ጎረምሳ ልጅ ከ10 ዓመት በኋላ ያስቸግራል። ማንም ቤተሰብ እስከ 9 በእናቱ ቁጥጥር ስር ሊሆን ይችላል። ከ10 ዓመት በኋላ ግን እየጎረመሰ ሲመጣ ብዙ ነገር ይለምዳል። አንድ ልጅ መቆጣጠር ከባድ ነው። ይቺ ሴት ከጎን ሆነን እኛ አርቲስቶች የተነሳ ነው የኢትዮጵያ ሕዝብ እንዳለ እሷን ቢረዳት እነዚህ የተጣሉ የ7 ወር ልጆችን ሞግዚት ቀጥራ የምታበላ፣ ልጆቹ በቀን ሶስቴ ምግብ ይፈልጋሉ። ለማብላት ደግሞ ማን ታበላለች? አንድ ነርስ ናት። በደሞዟ ስታበላ የነበረች፣ አሁን ደግሞ የኢትዮጵያ ልጆችን እናት አባት የሌላቸውን እየሰበሰበች በምታደርገው መስተንግዶ የኢትዮጵያ ሕዝብ በሙሉ አይቶላት በእንደዚህ በሩጫ ብቻ የሚሞላ ጎተራ አይደለም እና እጃችሁን ዘርጉላት። አመሰግናለሁ። ኮሜዲያን ተፈሪ እባላለሁ።
እሺ።
ከኮተቤ ለቡ ስሄድ ነው የምላችሁ፣ በጣም ትራንስፖርት በጣም ችግር አለ እና እንትን እያልኩ ነው የሚሄደው። እና እውነቴን ነው የምላችሁ እና ህፃናቶቹን ካየሁ በኋላ በጣም በቃ ውስጤ በጣም ይነካል። እና በዚህ አጋጣሚ ኮሜዲያን አርቲስት ጓደኞችን በጣም አመሰግናለሁ። ምክንያቱም ሀሳቤን ተቀብለው ትኩረት ለሴቶችና ለህፃናት ሊደግፉን በመምጣታቸው በጣም ነው የማመሰግነው። ሁሌም ተባብረን ነው ስራዎች የምንሰራው። ከዚህ በላይ ምንም አይደለም እና ሁላችሁም የበኩላችሁን፣ እኛ በፈቃደኝነት ነው የምንሰራው። ስለዚህ የበኩላችሁን በቃ የምትችሉት ነገር እንድታደርጉ ጥሪዬን አስተላልፋለሁ። ያው ሰው መርዳት ሰው መሆን ብቻ ሰው ለመሆን ሰው መርዳት የሚለውን ነገር የመቄዶንያን ተግባራዊ እንድናደርግ አሳስባለሁ። አመሰግናለሁ።
እና ያው አደራ ነው የምንለው በሁላችንም ስም። አሁን ጊዜው ከፍቷል። በፊት እቁብ ነበር የሚጣለው። አሁን ምን አይነት ዘመን ላይ እንደደረስን እኔ እንጃ። ልጅ እየተጣለ ነው።
ሁላችሁንም አመሰግናለሁ። ለዚህ የገቢ ማሰባሰቢያ መሪ ቃላችን ሴቶችና ህጻናትን በመደገፍ አገርን እንገንባ፣ አገሬን እገነባለሁ ያለ ሴቶችና ህጻናትን ይደግፍ።
እዚሁ ድርጅት ጋር አብረን ሆነን እስከ መጨረሻው እንሰራለን። አሁን ግን ምንድን ነው ያሰባችሁት ላልሽው እዚህ ያሉትን ኮሜዲያኖች ሌሎቹን ሁላችንም ሆነን ተጠናክረን ልመና ነው ምንጀምረው። ጫማ በመጥረግ የተለያዩ ቦታዎች ድርጅቶች እየዞርን ይህንን ፕሮግራም እንዲረዱ እንዲያግዙ እናደርጋለን። አመሰግናለሁ።
እዚህ ላይ ምንድን ነው፣ አሁን ቅድም እንደተባለው ያለችው ቀን አጭር ናት ለእሁዱ ፕሮግራም እና በሰፋ ባለ ሁኔታ ከእሁዱም በኋላ የጫማ መጥረጉም በየድርጅቱ ሄደውም contact የማድረጉን ነገር ከዛም በኋላ የምንቀ
ክፍሎች ማገዝ ስለሆነ ይህንን ቲሸርት በመግዛት የእግር ጉዞውን እንዲካሄድ ለሁሉም የህብረተሰብ ክፍል ለማስተዋወቅ ነው። ሁለተኛው ደግሞ ከሰዓት በኋላ በዛው ቀን 10 ሰዓት ላይ በኢንተርኮንቲኔንታል አዲስ ሆቴል የኮክቴል ፕሮግራም ይኖረናል። ያውም ደግሞ የህዝባዊ መዋጮ ማሰባሰቢያ ፕሮግራም ነው። ወደ 1000 የሚሆኑ የተለያዩ የህብረተሰብ አካላትን ጋብዘናል። እዛም ለመግባት የሚያስፈልገው ቲኬት መግዛት ነው። የተለያዩ የመሸጫ ቦታዎችን አዘጋጅተናል። በዛ ቦታ ላይ ተገኝቶ ሁሉም የህብረተሰብ ክፍል በተለይ የሴቶችና የህፃናት ችግር ይመለከተኛል፣ ያገባኛል የሚል ማንኛውም የህብረተሰብ ክፍል በእነኚህ በሁለቱ እንቅስቃሴዎች ላይ እንዲደግፉን፣ እንዲያግዙን፣ ከጎናችን እንዲቆሙ እፈልጋለሁ። የመሸጫ ቦታዎቹ በኢድና ሞል፣ በኢንተርኮንቲኔንታል ሆቴል፣ በፊውዥን ቢስትሮ ካፌ and specialty restaurant እዚህ ቦሌ አካባቢና ከተማ ላይ ማለት ነው። ወደ ለቡ ስንመጣ ወደ ጀሞ አካባቢ ዘ ዲስትሪክት ካፌ and food court የሚባለው ቦታ ላይ፣ ለቡ ያለው ዎልማርት ላይ ይሸጣል። ሳር ቤት ላይ ደግሞ ናዲሳን የሚባል ሱፐር ማርኬት ላይ እንሸጣለን። ትኬቶቹን፣ ቲሸርቶቹን እዛ ታገኛላችሁ። ለአዋቂ ብቻ አይደለም ያዘጋጀነው። እድሜያቸው ከ8 ዓመት በላይ የሆኑ ህጻናት፣ ነገ እኛን የሚተኩ አገርን የሚረከቡ ህጻናትም የዚህ በጎ አድራጎት ተሳታፊ እንዲሆኑ ለነሱም ቲሸርት አዘጋጅተናል። ልጆቻችን ይሳተፋሉ ብለው የሚያስቡ ቤተሰቦች ካሉ እነኚህን ቲሸርቶች እየገዙ ልጆቹ ተሳታፊ እንዲያደርጉና ነገም ደግሞ ኃላፊነት የሚሰማቸው ልጆች እንዲሆኑ ለማድረግም ጭምር የሚረዳ ሁሉንም ያማከለ ፕሮግራም ስለሆነ ሁሉም የህብረተሰብ ክፍል በእነኚህ መሸጫዎች ቦታ ላይ እየሄዱ እንዲገዙ፣ እንዲሳተፉ ጥሪዬን ለማስተላለፍ እፈልጋለሁ። አመሰግናለሁ።